በሰሜኑ የኢትዮጵያ ክፍል በነበረው ጦርነት በርካታ ዜጎች የአካልና ስነ ልቦናዊ ጉዳት ደርሶባቸዋል። የህወሓት ቡድን በአፋርና አማራ ክልል ባደረሰው ጥቃትም የዚሁ ሰለባ ዜጎች ቁጥር አሻቅቧል። በአፋርና አማራ ክልል ጦርነቱን ተከትሎ የአካል ጉዳት ለደረሰባቸው ዜጎች የፌዴራልና ክልል መንግስታት እንዲሁም ለጋሽ ድርጅቶች በተለያየ ጊዜ ድጋፍ እያደረጉም ይገኛል። የሴቶችና ማህበራዊ ጉዳይ ሚኒስቴርም በሁለቱ ክልሎች ጉዳት ለደረሰባቸው ዜጎች የሚረዳ ግምቱ 1.5 ሚሊዮን ብር የሚሆን የዊልቸርና ክራንች ድጋፍ አድርጓል። የድጋፉ አይነት ለሁለቱ ክልሎች የተደረገው በጥቅሉ 430 ክራንችና 25 ዊልቸር መሆኑም ታውቋል።
ይህ ጦርነቱ ያደረሰውን ጉዳት በቃላት መግለጽ አይቻልም። ውድ የሆነውን ክቡር የሰው ሕይወት አጥተንበታል። ከዛም ደግሞ እንግዲህ ፈጣሪ ብሎ ሕይወታቸው የተረፈ ግን ለአካል ጉዳት ደግሞ የተጋለጡ ወገኖች አሉ። እነዚህን ለመደገፍ በዛሬው ዕለት ለአማራ ክልል ወደ 280 የሚሆኑ ክራንቾችን እንዲሁም ደግሞ 15 ዊልቸሮችን፣ ለአፋር ክልል ወደ 150 የሚሆኑ ክራንቾችና 10 ዊልቸሮችን ድጋፍ የምናደርግ ይሆናል። ይሄም በገንዘብ ሲተመን ከ1.5 ሚሊዮን ብር በላይ የሚሆን ድጋፍ ነው።
በስነ ልቦና ጉዳት የደረሰባቸውን ዜጎች ሙያዊ ድጋፍ ለማድረግ ለ1200 ባለሙያዎች በአማራ ክልል ስልጠና መሰጠቱንም የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ ተናግረዋል።
በሴቶች ላይ በተለይ ተጋላጭ የሆኑ፣ በህፃናት ላይ፣ በአረጋውያን ላይ ሰፊ ጉዳት የደረሰ ቢሆንም ከዛ ባሻገር ደግሞ የስነ ልቦና ጉዳቱ ከፍተኛ ኪሳራን የሚያደርስ ነው፣ በተለይ በትውልድ ላይ። ስለዚህ የአካል ጉዳት የደረሰባቸውም ይሁኑ ያልደረሰባቸውን የህብረተሰብ ክፍሎች የስነ ልቦና ድጋፍ ለማድረግም ሰፊ ስልጠና አካሄደን በሀገር አቀፍ ደረጃ እንደዚሁም በአማራ ክልል የጀመርነው የ1200 ይህንን አገልግሎት ሊሰጡ የሚችሉ ዜጎችን በማሰልጠን ወደ ማህበረሰቡ ውስጥ ገብተው ከተለያዩ የሃይማኖት ተቋማት እና የባህል የሀገር ሽማግሌዎች ጋር በጋራ በመሆን ይህንን ስራ እየሰራን እንገኛለን።
ጦርነቱ አሁንም በአንዳንድ አካባቢዎች ስጋትነቱ የቀጠለም ቢሆን በመጀመሪያ ደረጃ የደረሰውን ጉዳት ምላሽ ለመስጠት ሰፊ እንቅስቃሴዎች እየተደረገ መሆኑን የተናገሩት ደግሞ የአማራ ክልል የሴቶችና ማህበራዊ ጉዳይ ቢሮ ኃላፊ አስናቁ ድረስ ናቸው።
እንግዲህ ጉዳቱ በጣም ብዙ ነው፣ ሰፊ ነው። በተለያየ መንገድ የሚገለጽ ነው። አንዳንዴም ለመግለጽም በሚቸግር ደረጃ የደረሰ ጉዳት ነው። አሁንም ጦርነቱ አንዳንድ አካባቢዎች ላይ ወጣ ገባ የሚልበት ሁኔታ ስላለ ሰቆቃው፣ ስጋቱ፣ ፍርሃቱ የቀጠለ ቢሆንም በመጀመሪያ ደረጃ የደረሰውን ጉዳት ምላሽ ለመስጠት ግን ሰፊ ስራ እየተሰራ ነው ያለ። በተለይ እንደኛ ተቋም ሴቶችን፣ ህጻናትን፣ ወጣቶችን፣ አረጋውያን፣ አካል ጉዳተኞችን እንደሚያስተባብር ተቋም ጦርነቱ በሁሉም የህብረተሰብ ክፍል ላይ የፈጠረው ችግር ቢኖርም በእነዚህ አካላት ላይ ግን የፈጠረው ችግር በጣም ተደራራቢ ስለሆነ ይሄን ልዩ ትኩረት ሰጥቶ ምላሽ መስጠት በጣም ያስፈልጋል።
ጦርነቱ የአፋር ክልልን ብርቱ በትር አሳርፎበታል ያሉት የክልሉ የሴቶችና ማህበራዊ ጉዳይ ምክትል ቢሮ ኃላፊ መሐመድ ያሲን የአካል ጉዳት ደርሶባቸው በየቤቱ የተቀመጡ ወገኖችን ለመደገፍ የተደረገውም ድጋፍ መቀጠል እንዳለበት አሳስበዋል።
ጦርነትን ሲጋፈጥ የነበረ ህዝብ ነው የአፋር ህዝብ እና ሁሉን አቀፍ የሆነ ጉዳት ነው ህዝባችን ላይ የደረሰውን። ይህንን ጉዳት በቁስ ብቻ የሚቆጠር አይደለም። በ psychologically ህዝቡ ላይ ያደረሰው ጉዳት በቀላሉ የሚተገን አይደለም። ክቡር ሚኒስትር ቅድም እንደገለጹት ማለት ነው። የዛሬው እገዛ ደግሞ ለየት የሚያደርገው በጦርነቱ የተጎዱ፣ ቤት የተቀመጡ፣ በጣም አስቸጋሪ ሁኔታ ላይ ያለውን የህብረተሰብ ክፍል እንቅስቃሴ የሚያደርግበት material ስለሆነ ከልብ በተገኘው እርዳታ ባደረጉልን ድጋፍ ከልብ ለማመስገን እፈልጋለሁ።
የተደረገውንም ድጋፍ የክልሎቹ ተወካዮች ተረክበዋል።